ጠንካራ ሀገራዊ አቋምን፣ ሰፊ ህዝባዊ መሰረትንና ዓለም አቀፋዊ ትኩረትን የሳበው የታላቁ የኢትዮጵያ ህዳሴ ግድብን ያህል ግዙፍ ፕሮጀክት እንዳለመታደል ሆኖ የግንባታ መጓተትና የጥራት ችግር ሰለባ ሆኖ ነበር። የህዳሴ ግድብ ግንባታ በተያዘለት እቅድ መሰረት መጠናቀቅ የነበረበት ከ9 ዓመት በፊት 2008 ዓ.ም ላይ ነው። ይሁን እንጂ በፕሮጀክቱ እስከ 2010 ዓ.ም ድረስ በነበረው ብልሹ አሰራርና የአቅም ማነስ ምክንያት በመጓተቱ ሀገሪቱን ለተጨማሪ ወጪ በመዳረግ ኪሳራን አስከትሏል።
በዚህ ፕሮጀክት መዘግየት ምክንያት በአመት 1 ቢሊዮን ዶላር የሚገመት ሀብት ኢትዮጵያ አጥታለች። የዛሬ 3 ዓመት ጨርሰነው ቢሆን 3 ቢሊዮን ዶላር በየዓመቱ ስለምናገኝ የፕሮጀክቱን ግማሽ መልሰን ነበር ማለት ነው።
ሀገራዊ የፖለቲካ ለውጡን ተከትሎ መንግስት የፕሮጀክቱን ህልውና የሚታደግ እርምጃ ወስዷል። በዚህም የብረታ ብረት ኢንጂነሪንግ ኮርፖሬሽን የቀድሞ ሜቴክ ይዞት የነበረውን የስራ ውል በማቋረጥ ልምድ ካላቸው ዓለም አቀፍ ተቋማት ጋር ውል በመፈጸም ስራውን ማስቀጠል ተችሏል።
የህዳሴ ግድብን ህዝቡም መንግስትም ይጠብቅ የነበረውን ትክክለኛ የአደረጃጀት እና ትክክለኛ ስራውን የሚሰራ ኮንትራክተር አስገብቶ ማሰራት የተወሰደ እርምጃ ነው። ከድሮ የበለጠ ክትትል ይደረግበታል። የጥራት መለኪያ ይደረግበታል። ያ ከታለፈ በኋላ ነው የሚሰራው።
የብረታ ብረትና ኤሌክትሮ ሜካኒካል ስራው መጓተቱ በሲቪል ስራው ላይ ጫና አሳድሮ እያለ በቅርቡ ኃይል ማመንጨት እንጀምራለን እየተባለም ባዶ ተስፋ ሲነገር ቆይቷል። ያለምንም ስስት አንጡራ ሀብታቸውን አውጥተው ለሚገነቡት ኢትዮጵያውያን በወቅቱ የግድቡን የግንባታ መጓተት መስማት ደግሞ አስደንጋጭ ጉዳይ ነው።
በተጠበቀው ሰዓት አለማለቁ ከፍቶኛል። አሁን ላይ ግን አሁን ላይ ያለበት ደረጃ ደግሞ በጣም ያስደስታል።
ግድቡ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ በመንግስት የተወሰደው እርምጃ ሀገራዊ ለውጡ ከውድቀት ከታደጋቸው ፕሮጀክቶች ዋነኛ ማሳያው የህዳሴ ግድቡ ነውም ተብሎለታል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው፣ ብቃት ያለው፣ መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
በባለፉት 7 የፖለቲካ ለውጥ ዓመታት የዜጎችም ይሁን የመንግስት ጠንካራ ድጋፍ ያልተለየው የህዳሴ ግድቡ በርካታ ውጣ ውረዶችን ተሻግሮ ከውጤቱ ጫፍ ላይ ደርሷል።